በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ገድል ዘአቡነ ሀብተ ማርያም ዘይትነበብ በዕለተ እሁድ። እሁድ የሚነበብ የአቡነ ሀብተ ማርያም ገድል። አንድ አምላክ በሚሆኑ በሦስቱ ስም አምነን ንዑድ ክቡር የሚሆን የአቡነ ሀብተ ማርያም በዕለተ እሁድ ሰንበት የሚነበበውን ገድል እንጽፋለን። ልመናው ክብሩ በሁላችን ሕዝበ ክርስቲያን በሀገርም በውስጥም በዚህም ያለነው ላይ በሁላችን ይደር። የመድኃኔዓለም ይቅርታው ቸርነቱ ይደርብን። ከዚህም በኋላ ቀኝ ግራውን ፊት ኋላውን ትምህርተ መስቀል እያማተበ ይጸልይ ጀመር። ያን ጊዜ ክብር ምስጋና ይግባውና ጌታ ኢየሱስ ክርስቶስ ተገለጠለት። ከጌታ ጋር ሚካኤልና ገብርኤል ተገለጡለት። ጌታ ኢየሱስም አቡነ ሀብተ ማርያም የቆምክበትን ቦታ ምስራቁንም ምዕራቡንም ሰሜኑንም ደቡቡን ንዑሱንም ማዕዘኑን ባርክ አለው። አባ ሀብተ ማርያም ጌታ እንዳዘዘው አደረገ። በማማተብም ጊዜ በትይዩ ቁመት ሶስት አጋንንት ለአባታችን ታዩት። ከኖህ ዘመን ከተደረገው ማየ አይህ ተርፈን ብዙ ዘመን ከኖርን በኋላ አንተ ከኛ እኛ ካንተ ምን ጸብ አለን ብለው አሰምተው አጋንንት ጮኹ። ዛሬም ታጠፋን ዘንድ መጣህን? ማን እንደሆን ካውቀንሃል። ቅዱስ የእግዚአብሔር ሰው ሀብተ ማርያም አይደለህምን? አሉት። በሰውም ላይ የምታደርጉትን ብልሃቶቻችሁን ንገሩኝ አላቸው እንጂ ምንም እኒህ አጋንንት የዘመዶችን ጠላቶች ሲሆኑ ጌታ ወዳጅ ሀብተ ማርያም ሆይ ከነዚህ አጋንንት ጩኸት የተነሳ አትፍራ ብሎ አጸናው እንጂ። ያን ጊዜ አባታችን አቡነ ሀብተ ማርያም ከአጋንንቱ ጩኸት ድምፅ የተነሳ ፈርቶ ነበር። አባታችን አቡነ ሀብተ ማርያም የእኒያን የተረገሙ አጋንንትን የሀገሩን ሰዎች እያሳታችሁ የምታጠፉ እናንተ ከወዴት የተገኛችሁ? ክፋታችሁስ ምንድን ነው? አላቸው። ከክፎቹም አንድ ጋኔን ለአባታችን ለአቡነ ሀብተ ማርያም ክርስቶስ በሥጋ ከመወለዱ አስቀድሞ እኔ በዚህ ሀገር ያሉትን ሰዎች እኔ ፈጣሪያቸው ነኝ እያልኩ ሳታልላቸው ኖርኩ ብሎም መለሰለት። ክታብ መጻፍን፣ ቅጠል መበጠስን፣ ሞቶ ያደረውን መብላትን፣ ከብት መብላትን፣ የሰው ደም መጠጣትን፣ የሰው ስጋ መብላትን አስተማርኳቸው። በወፍም እንዲያሟርቱ ጣዖትም እንዲወዱ አደረግኳቸው። በሚሞቱበትም ጊዜ ፍዳ ወዳለበት ወደ ሲኦል አወርዳቸዋለሁ አለው። እንዲህ ባለ ስራ ሳለው ክርስቶስ ተወለደና ከብዙ ዘመን በኋላ ተክለ ሃይማኖት የሚባል አንድ እንዳንተ ያለ ኃይለኛ ሰው መጥቶ ከክርስቶስ በቀር ሌላ እንዳይገዙ ኃጢአታቸውን እያስተሰረየላቸው ከጥፋት ጥበቤንም ለይቶ አስተማራቸው። ነገር ግን በብዙ አዘንኩ። ስራውንም አይቼ በምገለው ገንዘብ ገለው ዘንድ እየተነኳኮልኩ በምገልበት ገንዘብ ገለው ዘንድ ፈለኩ። ይበረታብኛልና ተሳነኝ እንጂ የሚገዙልኝ ወገኖችን ቀማኝ። ሁለተኛ ወንድሜ ይውጠው ዘንድ በዘንዶ ተመሰለ። በመስቀልም ባማተበ ጊዜ ተሰንጥቆ ሞተ። እኔም ከእርሱ የተነሳ ስለፈራው ሸሽቼ ተሸሽጌ መንደር ለመንደር ስቅበዘበዝ ኖርኩ። ተክለ ሃይማኖት የሚባል ያ ሰው ከሞተ በኋላም ወደዚህ ብመለስ ወገኖቼ መንኩሰው አገኘኋቸው። እጅግም አዝኛለሁና በብልሃቴ አስታቸው ዘንድ እነሱን እታገል ዘንድ ጀመርኩ። ነገር ግን እንደ ቀድሞ የኔ ብቻ ተገዢ ሊሆኑ አልቻሉም። ሆኖም ወደ ጭንቅ ነገር የምመራቸው ነገር ግን ወደ ጭንቅ ነገር የምመራቸው ጥቂት ፋንታዬን አላጣሁም። አባታችንም አቡነ ሀብተ ማርያም ያሳትካቸው ፋንታዎች እነማን እነማን ናቸው? ስማቸውስ ማን ማን ይባላል? አለው። ሰይጣንም ካሉት ጀምሮ እስከ ሞቱ ድረስ እያንዳንዱ ስማቸውን እየለየ እገሌ እገሌ እያለ ስማቸውን እየጠራ ከሕፃን ጀምሮ እስከ ሽማግሌ ያሉትን ስማቸውን ቆጥሮ ነገረው። በፊቴ የገሌ ኃጢአቱ ይሄ ነው፣ የገሌ ኃጢአቱ በደሉ ይሄ ነው እያለ ያንዱን ያንዱን የበደላቸውን መጽሐፍ አነበበ። አባታችንም አቡነ ሀብተ ማርያም በምን ስራዬ ነው የምትተዋቸው? ምን ስራ ቢሰሩ ነው የምትተዋቸው? ምንስ ስራ ቢሰሩ ነው የምትጠላቸው የምትወዳቸውና የምትጠላቸው? ያም ርጉም ሰይጣን እየሳቀ በጭንቅ ነገር ለአባታችን ለአቡነ ሀብተ ማርያም የነገረውን ያደረጉትን በደል ሁሉ ለካህን የሰሩትን ያደረጉትን ሁሉ በደል ለካህን በተናገሩ ጊዜ እኔ ልሰውረው ስወድ ምክሬን በገለጡ ጊዜ ያን ጊዜ ትቻቸው እሸሻለሁ ብሎ ነገረው። አባታችን አቡነ ሀብተ ማርያም ይህንስ በምን ታስተኛለህ አለው። ያም ርኩስ መንፈስ አንተንስ ማሳት ተውና ስምህን በተጠራበት እንኳን መቅረብ አይቻለኝም ብሎ መለሰለት። ነገር ግን ከአንተ ተለይቼ እሄድ ዘንድ አሰናብተኝ አለው። ጌታ ኢየሱስም አቡነ ሀብተ ማርያም ብዙዎችን ቅዱሳን አስቷልና በክፋቱ አታሰናብተው አለው። ከሰይጣን ከእግሩ በታች ያለውን መሬት ባርክ። ያን ጊዜም ምድር አፏን ከፍታ ተዋጠው፣ ጽኑ ፍዳ ወዳለበት ወደ ሲኦል ታውርደው አለው። አባታችንም አቡነ ሀብተ ማርያም እግዚአብሔር እንዳዘዘው ከርኩስ መንፈስ እግር ያለውን መሬት በትምህርተ መስቀል በባረከው ጊዜ ምድሪቱ አፏን ከፍታ ያን ርኩስ መንፈስ እየጮኸ አባ ሀብተ ማርያም እያየው ምን አደረግኩ እያለ ሲጮህ ምድር አፏን ከፍታ ዋጠችው። በዚህ ዓለም እንደርሱ ያለ ክፉ መዓዛ የሌለሽ ክፉ ሽታ ወጣ። ምድርም አፏን ከፍታ የእኒያን ክፉዎችን አጋንንት እውጣቸው ዘንድ ፍቀድልኝ ብላ ወደ ሀብተ ማርያም እንዲህ እያለች ጮኸች። ያን ጊዜ ከዚያ ቆመው የቀሩት ሁለቱ መኳንንቶች አጋንንቶች እጅግ ፈሩ። ከስልጣኑ የተነሳ እሳት ከቦናልና ዘወትር ወዮልን፣ ወዴት እንሄዳለን እያሉ በአብይ ቃል እንዲህ እያሉ ጮኹ። ከእነርሱ አንዱ ክንፍ ያለው እባብ ሆኖ ወደ አየር በረረ። በበረረ ጊዜ መላእክት በእሳት መንኮራኩር ራሱን ቢቀጠቅጡት አፏን ወደ ከፈተች ምድር ወደቀና እንደ ጓደኛው ወደ ሲኦል ወረደ። የቀረው ሶስተኛው ግን አባ ሀብተ ማርያም ሆይ ያደረግኩት ክፉ ነገር ሳይኖር ያለ ጊዜ እንዳታጠፋኝ በምታመልከው አምላክ አምኜሃለሁ። እኔ በዚህ ወራት ነው ከዚህ ሀገሬ የደረስኩት። ሀገሬ የነበርኩባት አንጾኪያ ናት። በልጄ በዲዮቅልጥያኖስ ልብ ውስጥ አድሬ በውስጧም ብዙ ጊዜ ስራ የሰራሁባት በመኳንንት ሁሉ አድሬ በክርስቶስ ያመኑትን ክርስቲያኖችን የማጣላቸው በልጄ በዲዮቅልጥያኖስ አድሬ የምገላቸው እኔ ነኝ ብሎ ጮኸ። ከእርሱም ዘንድ ወደ ሌላ ሀገር ሄጄ 47 እልፍ ሰማዕታትን አስገድዬ 9 እልፍ ሰማዕታትን አሳሰርኩ። ቆስጠንጢኖስ የሚባል ደግ ንጉሥ በነገሰ ጊዜ ክርስቲያኖችን ከእስር ቤት አውጥቶ ፈጽሞ አከበራቸው። እኔን ግን አዋረደኝ። ከዛን ጊዜ ጀምሮ ጤና አላገኘሁም። ልጄ ዲዮቅልጥያኖስ ከሞተ በኋላ ከቆስጠንጢኖስ ንጉሥ ክብር የተነሳ መውጫ መግቢያ አጥቼ መከራ እየተቀበልኩ ስቅበዘበዝ ሳለሁ ያን ጊዜ ለምን ስራ ትፈታለህ? ስራህን ታስተምራቸው ዘንድ ወደ ኢትዮጵያ ሀገር ሂድ የሚል ቃል ከጌታዬ ከዲያብሎስ ቃል መጣ ተነገረ። እንደምታኝ ወደዚህ ሀገር መጣሁ። አሁንም እንዳየኋቸው ወንድሞቼ ዛሬ እንዳታጠፋኝ ስለ እግዚአብሔር ይቅር በለኝ ተወኝ። ይህን ሰው አስቀድሞ ከነበሩ ቅዱሳን ለይቶ መከራ አጽንቶብኛልና ልጄ ዲዮቅልጥያኖስ ሆይ አታድነኝ ዘንድ ወዴት ሄድክ እያለ አለቀሰ። ያን ጊዜ ከጌታችን ከኢየሱስ ክርስቶስ አቡነ ሀብተ ማርያም በሚፈረድበት ጊዜ የሚፈረድበት ጊዜ አልደረሰምና ይህንስ ተወዋለው የጌታ ቃል እንደሆነ ቃል እንዲህ ብሎ በተነገረ ጊዜ ሰይጣን ከአባታችን ተለይቶ በኖ ጠፋ። ምድርም እኒያን አጋንንትን ለማስጠም ከተከፈተች በኋላ እንደ ቀድሞዋ ተስተካከለች። ዳግመኛም አባታችን አቡነ ሀብተ ማርያም አባታችን አቡነ ጌታችን መድኃኒታችን ኢየሱስ ክርስቶስ አቡነ ሀብተ ወዳጄ ሀብተ ማርያም ሆይ እነሆ ከድካምህ ወደ እረፍት የምትሄድበት ቀኑ ደረሰ። ደስታህ እንደ ሸማ ተዘረጋ። ና ወደ ደብረ ሊባኖስ ውረድ፣ ከዚያም ትቀበር ዘንድ አጽምህም ከዚያ ከተቀበሩት ቅዱሳን አጽም ጋር ትጨመር ዘንድ ወዳጄ ተክለ ሃይማኖት ስለ አንተ አጽም አጥብቆ ለምኖኛልና የአንተ አጽም የእርሱ አጽም በደብረ ሊባኖስ ዳግመኛ በክብር እስከምትነሳ ድረስ ከዚያ ይሆናል አለው። ይህንንም ካለው በኋላም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ በታላቅ ክብር ምስጋና ወደ ሰማይ አረገ። አባታችን ከዚያ ከነበረበት ቦታ ተነስቶ ወጥቶ ወደ ደብረ ሊባኖስ ደርሶ ሳለ በደብረ ሊባኖስ ድብቅ ነገር ተገለጸለት። ከዕለታት አንድ ቀን ወፍ በፊት ለፊቱ ተቀምጣ ጮኸች፣ አለቀሰች። አባታችን ስለ ወፏ ጩኸትና ለቅሶ በጣም አለቀሰ። ከእርሱም ጋር ያሉ መነኮሳት አባታችን ለምን ታለቅሳለህ አሉት። እርሱም ይህችን ወፍ ዛሬ አንቄ የሚባል አሞራ መጥቶ ጫጩቶቼን ገሎ በልቷቸዋል፣ ቤቴንም አፍርሶብኝ ሄደ። አሁንም ዳግመኛ መጥቶ እኔን እንዳይበላኝ ብዬ ፈርቼ አለቅሳለሁ ስላለችኝ ነው የማለቅሰው። ስለዚህ ነው ወንድሞቼ የማለቅሰው አላቸው። ይህንንም ሰምተው ወንድሞቹ መነኮሳት አብረው አለቀሱ። ምክንያቱም ከፊታቸው ወፏ እጅግ አምርራና አሳዝና ትጮህ ነበርና። አባ ሀብተ ማርያም እግዚአብሔር ይጠብቅሽ ብሎ በእግዚአብሔር ፈቃድ አጽንቷት ሄደ። ዳግመኛም በእግዚአብሔር ፈቃድ ወደፊት እንደምትሰራ አውቆ የሴቶች መነኮሳት ገዳም እየዞሩ እያዩ ሳሉ ስሟ አጋት የምትባል ባህር ቃሏን ከፍ አድርጋ የእግዚአብሔር ሰው ሀብተ ማርያም ሆይ፣ የዚህ ሀገር ሰዎች በእኔ ላይ የሚያደርጉብኝን በደል ተመልከት። ሌሊት በእኔ ባህር ውስጥ ቆመው በሚያድሩ ቅዱሳን ደም ተቀድሼ አድራለሁ። በሀብል ጀርባቸውን እና መላ አካላቸውን ይገርፋሉ። በእሾህም ሰውነታቸውን እየገረፉ የእሳት ቃጠሎ አስመስለው ደማቸውን ሲያፈሱ ያድራሉ። በቀን ግን ኃጢአተኞች ሰዎች ወደ እኔ መጥተው በልብሳቸው በሰውነታቸው ያለውን ወንዶችም ሴቶች የዝሙት ሰበኑን ሲያጥቡብኝ እረክሳለሁና አባ ከዚህ ከኔ ዘንድ ኃጥአን ከኔ ዘንድ እንዲወገዱልኝና ጻድቃን ብቻ በእኔ እንዲሰበሰቡ ጸሎት አድርግልኝ አለችው። ሄኖክ ባህረ ናጌብን ቃል በቃል እንዳናገረ አባታችንም አጋት ባህር እንደዚያው ካናገረችው በኋላ የባህር ቃሏን ሰምቶ ለልጆቹ ነገራቸው። ልጆቹም ሰምተው በጣም አደነቁ። አባታችን ግን ከባህር የእግዚአብሔር ፍርድ እስከሚደርስ ዝም በይ አላት። ዳግመኛም ሌላ ባህር እንዲህ ስትል ሰማ። ቅዱስ ሆይ ፍረድልኝ፣ እንደ ታላቅ ዘንዶ የሀገሩ ሰዎች ያለ እውቀት የሚያመልኩት ሁልጊዜ እየመጣ ከኔ ሲጠጣ በጣም አዝናለሁ ብላ ለአባታችን ስትናገር ከጌታችን ከኢየሱስ ክርስቶስ ቃል ከሰማይ እንዲህ ሲል መጣ። እርሱም እኔ ፈጥሬዋለሁ፣ አንቺንም እኔ ፈጥሬሻለሁ፣ ፍዳውን የምከፍልበት ጊዜው አልደረሰምና እስከዚያ ታገሺ ባህር የሚል ቃል ሰማ። ያን ጊዜም በእግዚአብሔር ትእዛዝ ባህር ከጩኸቷ ዝም አለች። ለአባታችን ግን በሀገር ቃው ይኖር ዘንድ ነበረው። እንደ አባ መቃርስ ሁሉ ምግባርና የተሰወረውን ሁሉ እንዲያውቅ እግዚአብሔር ጸጋ ስለሰጠው የሰውን ኃጢአት እያንዳንዱን የተደበቀውን ያውቅ ነበር። አንዳንድ ካህናት ወደ መቅደስ ገብተው መስዋዕት ማሳረግ የማይገባቸው መላእክቶችን እንደሚያስወጧቸው አይቶ ስራቸውን ሁሉ ለሚታመኑት ለሚከተሉት ሁሉ ይነግራቸው ነበር። አባታችን አቡነ ሀብተ ማርያም ከጾምና ከትርህምት ብዛት የተነሳ በደከመ ጊዜ ከባህር ውስጥ መቆም ተሳነው። በባህር ውስጥም ስለ መቆም ፍንታ ውሃውን በእንስራ የመላ አራቱን ወንጌል እያነበበ በጠዋት በማታም ይጠመቅ ነበር። ቄስ አንድ ጊዜ በስመ አብ አጠምቃለሁ፣ በአብ ስም አጠምቃለሁ፣ በወልድ ስም አጠምቃለሁ፣ በመንፈስ ቅዱስ አጠምቃለሁ እያለ ባጠመቀ ጊዜ መንፈስ ቅዱስ ወርዶ በአባታችን ያድር ነበር። ተለይቶት ሳይሆን መገለጡን ስራ መሰራቱን መናገር ነው። የተጠመቀበትን ውሃ መሬት ሳይደርስ መላእክት በክንፋቸው ተቀብለው ሀብተ ማርያም የተጠመቀበትን ውሃ አንስተው ወደ ላይ ያሳርጉት ነበር። ዳግመኛም ያ ውሃ ከሰማይ ወርዶ በአባታችን በአቡነ ሀብተ ማርያም ላይ ባካፋ ጊዜ የደረቀችው መላዋ መሬት ያለመለመች ነበር፣ ሁሉ ያለመልማት ነበር። ነቢዩ ዳዊት የአዳም ልጆች በአንተ ያምናሉ፣ ከቤት በተገኘ ጠል ይረካሉ፣ ከደስታ ወንዝ የተገኘውን ውሃ ታጠጣቸዋለህ እንዳለ የጻድቃን የዘውትር ስራቸው እንዲህ ነውና። ከዕለታት በአንድ ቀን በነሐሴ 24 የአቡነ ተክለ ሃይማኖት መታሰቢያ በዓል የብዙ ጻድቃን ስውራኖች በብርሃን ሰረገላ ተጭነው መጥተው በቅዱስ በሆነችው ቦታ በአባታችን በአቡነ ተክለ ሃይማኖት መካነ መቃብር በተሰራው ቦታ ቤተክርስቲያን ቁርባን ሲቀበሉ አየ። ከዚህ በኋላ ዕለተ ሞቱ በደረሰ ጊዜ ለሞቱ ምክንያት የሚሆን ቸነፈር ያዘው። መድኃኔ ዓለም አምላካችን በአብይ ምስጋና ወደ እርሱ መጥቶ ሰላም ላንተ ይሁን ወዳጄ ሀብተ ማርያም ሆይ፣ ዛሬ ግን ወደ አንተ የመጣሁት ከድካም ወደ እረፍት ወስድህ ዘንድ ነውና እወስድህ ዘንድ ና። ሰባት የጽድቅ አክሊሎችን አዘጋጅቼልሃለሁ። አንደኛው ስለ ንጽህና ስለ ድንግልና፣ ሁለተኛው ዓለምንና በውስጡ ያለውን ንቀህ በመኖርህ፣ ሶስተኛው በፍጹም ስለ ፍጹም ምንኩስና፣ አራተኛው ዘወትር አራቱን ወንጌላት በማንበብ በመጸለይ ስለ እኔ ምክንያት ነው። አምስተኛ በረሃብ፣ ስድስተኛ በጾም ስለተጋደል፣ ሰባተኛ በልብህ ቂምና ጥላቻን፣ ትዕቢትን፣ ትምክህትን ባለማሳደርህና በልብህ ውስጥ ባለማስቀመጥህ ስለ ንጹሕ ተልእኮ ክህነትህ፣ ስለ ምዑዝ ዕጣንህና ስለ ንጹሕ መስዋዕትህ ነው አለው። እኒህን ሰባቱ አክሊላት እያንዳንዳቸው ባለ 15 ህብርና ጌጥ ያላቸው ናቸው። አህጉረ ገነትም በውስጧም 500 የወርቅ አምዶች ያለው ትገባባት ዘንድ አንተና እንዳንተ ላሉ ወዳጆች የሚገቡባት ቤት ሰጥቼሃለሁ። በምሰጥህ ቤት መታሰቢያን ያደረገ በጸሎቱ የተማጸነ ይገባል። የወርቅ ጫማ፣ የእሳት መስቀልን፣ የብርሃን ልብስን፣ ድብቅ መናን እሰጥሃለሁ አለው። መድኃኔ ዓለም ይህንን ቃል ኪዳን ሲሰጠው 99ኙ ነገደ መላእክት በየስርዓታቸው መጥተው ቆሙ። ወዳጃችን አባ ሀብተ ማርያም ሆይ ሰላም ላንተ ይሁን። ዛሬስ በዝማሬ በመላእክት ከፀሐይ ከጨረቃ ከከዋክብት ሰባት እጅ ወደምታበራ ወደ ሰማያዊት ሀገር እንወስድህ ዘንድ መጥተናልና ደስ ይበልህ አሉት። ቅዱስ አባታችን አቡነ ሀብተ ማርያምም ለእግዚአብሔር በሰማይ ምስጋና ይሁን፣ በምድርም የሰው ልጅ ለወደደ ላፈቀረ ብሎ አመሰገነ። ይህንንም ባለ ጊዜ አምላክን በሦስትነቱ ተገልጾ ታየው። ከዮሐንስ መጥምቅ ጎን ለጎን ቀጥላ ያለችውን ከፀሐይ እልፍ እጅ የበለጠ የምታበራውን ሀገር እንድሰጥ እነሆ በማይሻር ቃሌ ማልኩልህ አለው። እውነት እውነት እልሃለሁ መታሰቢያን ያደረገ ስምህን የጠራ ለቤተ ክርስቲያን ዕጣን የሰጠ ወይም ዘቢብ የሰጠ ወይም መብራት የሰጠ ከአንተ ጋር ይኖራል። አራቱን ወንጌል ታነብ ስለነበረ ለእያንዳንዱ የወንጌል ቃል ፍሬ 1000 1000 አደረግኩልህ። ይህን ቃል ኪዳን ላመኑ ልጆች መታሰቢያህን ለሚያደርጉ ሁሉ ማየ ጸሎቱን ለሚጠመቁ፣ ለሚያነቡ፣ ለሚያስነብቡ ሁሉ ይህን ቃል ኪዳን ሰጥቻለሁ። ይህንንም ካለው በኋላ ጌታችን አፉን ሶስት ጊዜ ሳመው። ያን ጊዜ ከመድኃኔ ዓለም ጣዕም ፍቅር የተነሳ ነፍሱ ከስጋው ተለየች። ጌታችንን ተቀብሎ ካቀፋት በኋላ ከእርሱ ጋር ወደ ሰማይ አሳረጋት። ያን ጊዜ በቅዱሳን መላእክት በቅዱሳን ሰራዊተ መላእክት ዘንድ ታላቅ እልልታና ብዙ ደስታ ሆነ። በሰማያዊት መላእክት ምድራውያን ስውራን ቅዱሳን ዘንድ ታላቅ ደስታ ሆነ። በሐሳበ ዕብራውያን በናቢሮን ታስሬን ወር 22 ቀን በኢትዮጵያ 26 ኅዳር ወር በሰማዕታት ናግራን በበዓለ በ7999 ዓመተ ኩነኔ በኋላ በ1914 በሆነ ዘመን ዕለት ዕለት የአባታችን የአቡነ ሀብተ ማርያም ነፍሱ ከስጋው ተለየች። ያን ጊዜ ከአባታችን ከአቡነ ሀብተ ማርያም የሕይወት መንፈሳቸው ከወጣች በኋላ ካህናት በመልካም ልብስ ገንዘው በዝማሬ በማህሌት ከቅዱስ አባታችን ከአቡነ ተክለ ሃይማኖት አጽም ጋር በጻድቁ መቃብር ቀበሩት። ለአብ ለወልድ ለመንፈስ ቅዱስ ክብርና ምስጋና ይደርብን። ይህንን ታላቅ ጻድቅ ለሀገራችን መማፀኛ መማለጃ የሰጠን ስሙ እስከ ዘላለሙ ድረስ የተመሰገነ ይሁን። የጻድቁ የአቡነ ሀብተ ማርያም ጸሎቱ ረድኤቱ ከሁላችን በስደት በመከራ በጭንቅ በአሕዛብ ቤት ላለን፣ በመከራ ላለን፣ በፈተና ላለን፣ በሚያስጨንቅ በዚህ ወረርሽኝ ላለን፣ ዓለምን ተስፋ ባስቆረጠ በሽታ ውስጥ ላለን በስማቸው ተማጽነን እንድንተርፍ የእሳቸው ቃል ኪዳን አይለየን። ጸሎተ ረድኤቱ እርሳቸውን ከተማጸናቸው ጋር ለዘላለም ይኑር አሜን። በደሉ ብዙ የሆነ ይህንን መጽሐፍ የጻፈ ወልደ ሰንበትን፣ ይህንን መጽሐፍ ያጻፈ መምህር ሀብተ ሚካኤልን፣ ያነበበውን የተረጎመውን መምህር ገብረ ሕይወትን ቃለውን ለሰማን ለእኛም እግዚአብሔር በቸርነቱ ይጠብቀን። ጌታ የአባቴ ወዳጆች የሆናችሁ ቅዱሳን ወደ እኔ ኑ፣ መንግሥተ ሰማያትን ትወርሱ ዘንድ ተድላ ደስታ ወደሚደረግባት ትገቡ ዘንድ በሚለን ጊዜ በደላችንን የመላእክት ወገን ስለሚሆን ስለ አቡነ ሀብተ ማርያም ንጽሕና ይቅር ይበለን። በአዳራሹ በኢየሩሳሌም ከእርሱ ጋር ያኑረን ለዘላለሙ አሜን። ኦ እግዚኦ ዕቀብ ሕይወቶሙ ወስረይ ኃጢአቶሙ ለኩሎሙ ሕዝበ ክርስቲያን ለዓለመ ዓለም አሜን። ተአምሪሁ ለአቡነ ልመናው ክብሩ ይደርብንና። አራተኛ አባታችን አቡነ ሀብተ ማርያም ያደረገው ተአምር ፈቃደ ሥጋው አልፈጸመለት እያለ በዚህ ዓለም እያዘነ እየተከዘ የሚኖር አንድ ሰው ነበረ። ከዕለታት አንድ ቀን ከአባታችን ከአቡነ ሀብተ ማርያም ገዳም ብዙ ሰዎች ሲመጡ አየና አባቶቼ፣ ወንድሞቼ እንደምን ዋላችሁ ብሎ ያ ሰው ሰላምታ ከሰጣቸው በኋላ ከወዴት ትመጣላችሁ ብሎ ቢጠይቃቸው ከአባታችን ከአቡነ ሀብተ ማርያም ገዳም ነው የመጣ ነው አሉት። አቡነ ሀብተ ማርያም የልባችሁን ሐሳብ የቤታችሁን ሐዘን አሟልቶ እንደሰራላቸው ነገሩት። እኔም ለአባታችን ለአቡነ ሀብተ ማርያም የልቤን ሐዘን ብነግረው ይፈጽምልኛልን አላቸው። አዎን ይፈጽምልሃል፣ አምነህ እመንህ አምነህ ለምነው ቢሉትም ከዚህ በኋላ አቡነ ሀብተ ማርያም አንተ የልቦናዬን ሐዘን ታውቃለህ፣ የልቦናዬን ሐዘን ሰምተህ የምወደውን ነገር ብትሰጠኝ እኔም እስከ ዕለተ ሞቴ ዝክርህን እዘክራለሁ ብሎ በተሳለ ጊዜ እንዲህ ብሎ በንጽህና ልቦና በለመነ ጊዜ አባታችን አቡነ ሀብተ ማርያም በፈጣሪው ምሕረት ለምኖ ያ ሰው አዝኖ ተክዞ የለመነውን ልመና ሐሳብ ሁሉ አደረገለት፣ ፈጸመለት። በተፈጸመለት ጊዜ ፈጽሞ ደስ አለው። አባታችን አቡነ ሀብተ ማርያም እንደዚህም የእኛንም የልቦናችን ሐዘን ፈጽሞ ደስ ያሰኘን ይህን ያደረገ የአባታችን ልመናው ክብሩ በሁላችን በስደት በመከራ በጭንቅ ላለን የጻድቁ በረከት አይለየን። አምስተኛ ታምር ልመናው ክብሩ በእውነት ይደርብንና አባታችን አቡነ ሀብተ ማርያም ያደረገው ታምር ነው። ለሞት የሚያደርስ ጽኑ ደዌ ታሞ ወደ ደብረ ሊባኖስ ማን በወሰደኝ እያለ እየተመኘ በከተማ የሚኖር አንድ ሰው ነበር። ከደዌውም ጽናት የተነሳ ያ ሰው ተኝቶ ሲጨነቅ አንድ ሰው የአባታችን የአቡነ ሀብተ ማርያም የአፈሩን እምነትን ይዞ ወደ ታመመው ሰውዬ ቤት በድንገት መጣ። ከዚህ በኋላ የአቡነ ሀብተ ማርያምን አፈር በውሃ በጥብጦ እመት በውሃ በጥብጦ አጠጣው። ያን ከዚህ በኋላ ያ በሽተኛ ሰው ትንሽ ተኝቶ ፈጥኖ ተነሳና አንድ መልኩ ያማረ መነኩሴ በሕልሜ ወደ እኔ መጥቶ በተኛሁበት በነጭ ጭራ ጥቋቁሮች ትል ከሰውነቴ ካራገፈልኝ በኋላ እነሆ ከበሽታ ሁሉ ፈጽመህ ዳንክ፣ ከመኝታ ተነስ አለኝ። ይህንንም ሰምቶ ደስ እያለው ተነስቶ በቤቱ ውስጥ እየተመላለሰ ሲሄድ ዘመዶቹም ጎረቤቶች ይህን ታምር አይተው ፈጽሞ አደነቁ፣ እግዚአብሔርንም አመሰገኑ። አባታችን አቡነ ሀብተ ማርያምን አደነቁ። በሽተኞችን ሁሉ የሚፈውስ የሁላችን አባት አቡነ ሀብተ ማርያም እኛንም በነፍስ በስጋ በእውነት ከዚህ ከመጣው በሽታ ይሰውረን። የሰማነውን ሁሉ የሕይወት ቃል ያሰማን። ስድስተኛ ታምር ልመናው ክብሩ በሁላችን በሕዝበ ክርስቲያን ለዘላለሙ ይደርብንና አባታችን አቡነ ሀብተ ማርያም ያደረገው ታምር ይህ ነው። አንዲት ሕፃን ልጅ ጽኑ ደዌ ታማ ለሞት በደረሰች ጊዜ ዘመዶቿ ብልሃተኛ ወደሚሆን ወደ ሐኪም ወሰዷት። ሐኪሙም አይቶ ደሟ ፈጽሞ አልቋልና አትድንም፣ ከመሞቷ አስቀድማችሁ ወደ ቤቷ ውሰዷት ብሎ አዘዘ። ያን ጊዜ ዘመዶቿ ወንድሞቿ ወደ ቤታቸው እያለቀሱ ተስፋ ቆርጠው ወሰዷት። ከቤቷ ከገባች በኋላ ከአባታችን ከአቡነ ሀብተ ማርያም ከእምነት አፈር በውሃ በጥብጠው አጠጥተው ቢቀቧት ከዚህ በኋላ ደህንነትን አገኘች። ጤነኛ ሆና እስካሁን ዝናዋ ሲነገር ይኖራል። እስካሁን አለች። ልመናዋ ክብሯ ከምናምን ከምንሰማው ጋራ ለዘላለሙ በእውነት ይደርብን። የሰማነው በልቦናችን ይጻፍብን። የጻድቁ የአቡነ ሀብተ ማርያም ቃል ኪዳን፣ የቅዱስ ቂርቆስ ቃል ኪዳን በረከት በአሕዛብ ቤት ሆነን በዚህም በየቤታችን ሆነን ለምንማጸንበት ከዚህ ከመጣው ዓለምን ካስጨነቀው ከወረርሽኙ በቃል ኪዳናቸው በጻድቁ በአቡነ ሀብተ ማርያም፣ በአቡነ ተክለ ሃይማኖት፣ በቅድስት አርሴማ፣ በቅዱስ አቡነ ገብረ መንፈስ ቅዱስ፣ በአቡነ እስትንፋሰ ክርስቶስ፣ በመድኃኔዓለም ቸርነት ይለፈን፣ ይማረን፣ ይቅር ይበለን፣ ከስደት ይሰውረን፣ ከመከራ ከሐዘን ዓለምን ካስጨነቀ በሽታ ይሰውረን፣ ለንስሐ ለሥጋው ደሙ ያብቃን። አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ እምኃጢአት ይረስየኒ ወይረስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ፣ በእንተ እግዝእትነ፣ በእንተ እግዝእትነ ማርያም፣ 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 በእንተ እግዝእትነ ማርያም።
በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታዬ ኢየሱስ ክርስቶስ ሆይ የኔንም የወገኖቹንም ኃጢአት ይቅር በል። በማወቅ ባለማወቅ በስህተት በድፍረት ከልጅነት እውቀት ሰይጣን የሸመቀ መንፈስ ቅዱስ ያወቀ የተሰራውን ኃጢአት ይፍቱኝ። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን ለዓመቱ ለመድኃኔ ዓለም ክብረ በዓል በሰላም በጤና አደረሳችሁ። ለዕለተ ሰንበት ጸጋ እግዚአብሔር ይብዛላችሁ። ይህንን የጻድቁን ቃል ኪዳን የሚደርሳቸው ገድላቸውን በሰከነ አእምሮ ተረጋግታችሁ ሰምታችሁ እጃችሁ ላይ እንትፍትፍ ብላችሁ ፊታችሁን አባብሱ። በፊታችሁ ፊት ለፊት ውሃ ካለ እሱን ደጋግማችሁ አባታችን ሆይ ብላችሁ፣ ዕጣንም ካለ ሎሚም ካለ ሎሚውን እፍ ብላችሁ ደግማችሁበት በውሃ በጥብጣችሁ ጠጡት፣ ውሃውን ማለት ነው። ቅርፊቱን ደግሞ አድርቃችሁ ታጠኑት። ዕጣንም ካለ ለይታችሁ ነጭ ነጩን በዚህ ገድል እፍ ብላችሁ ጸልያችሁበት ዕጣኑንም ታጠኑ። ከዚህ ዘመን የሰውረን የማይሰራ ኃጢአት እግዚአብሔር ይፍታ። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ውሎ።